Of Marburg virus in northwest Tanzania has infected nine people, killing eight, according to the World Health Organization.
በምዕራብ ጀርመን ሄሰን ክፍለ ግዛት ከቱሪስቶች መናኸሪያዋ ፍራንክፈርት 77 ኪሎ ሜትር ርቀት በምትገኘው ማርበርግ ከተማ እንደ ግሪጎሪያኑ አቆጣጠር በነሐሴ ወር 1967 ዓ.ም. በአንድ የዩኒቨርሲቲ ሆስፒታል የምርምር ቤተ ሙከራ ያጋጠመው ክስተት በወቅቱ ዓለምን ክፉኛ ያስደነገጠ ነበር። ከአፍሪካዊቷ ዩጋንዳ በተለምዶ አረንጓዴ ጦጣዎች ከሚባሉ ወርቃማ አረንጓዴ የሆነ የቆዳ ጸጉር ቀለም ያላቸው የአደገኛው የማርበርግ ተላላፊ ተህዋሲው ተሸካሚ ከሆኑ የጥንት ዘመን የጦጣ ዝርያዎች ተሰራጨ የተባለው ይህ ወረርሽኝ የምርምር ቤተ ሙከራው የጤና ባለሙያዎችን፣ አስታማሚ ቤተሰቦቻቸውንና ከእነርሱ ጋር ንክኪ የነበራቸውን 32 ያህል ሰዎች በዛው በማርበርግና ፍራንክፈርት ከተሞች ማጥቃቱ ይፋ ሆነ። በወቅቱ በተህዋሲው ከተጠቁት ህሙማን ሰባቱ ወዲያው ህይወታቸው ሲያልፍ በአካላቸው ውስጥ የሚገኝ ፈሳሽና ደም በሰውነታቸው ቀዳዳና በአይናቸው ጭምር ያለማቋረጥ መውጣቱ እንዲሁም ግሉኮስ ለመስጠትና የደም ናሙና ለመውሰድ መርፌ በተወጉበት የደም ስራቸው ሳይቀር ደም ፈሶ ለሞት መዳረጋቸው ዓለምን ክፉኛ ድንጋጤ ውስጥ የከተተ ክስተት ሆኖ ተመዝግቧል። ተህዋሲው ብዙም ሳይቆይ በቀድሞዋ ዩጎዝላቪያ ቤልግሬድ ከተማ በአሁኗ የሰርቢያ ግዛት ተስፋፍቶ የሰዎችን ህይወት መቅጠፉ ተነገረ። እንደ የሌሊት ወፍ ያሉ እንስሳትም የማርበርግ ተህዋሲ ከፍተኛ ተሸካሚ መሆናቸውን በ2018 ዓ.ም. የተደረገ ጥናትን ዋቢ አድርጎ የገለጸው የአሜሪካው ቦስተን ዩኒቨርሲቲ የምርምር ተቋም በተለይም ሮሴቱስ ኢጂፕቲከስ የሚባሉት የግብጽ የፍራፍሬ የሌሊት ወፍ ዝርያዎች ተህዋሲው የሚያደርሰውን ጉዳት የመከላከል አቅም እንዳዳበሩ ጠቅሷል።
A 2005 outbreak in Angola killed more than 300 people.
ማርበርግ ተዋሲ በአንዳንድ ጥናቶች ውስጥ ብዙ ደም እንዲፈስ የሚያደርግ የትኩሳት በሽታ መሆኑ ይጠቀሳል። ተህዋሲው ስያሜውን ያገኘው ወረርሽኙ በዜጎች ላይ የሞት አደጋ ካስከተለ በኋላ ለመጀመሪያ ጊዜ ለዓለም ስለ ተህዋሲው ይፋ ባደረገችው የጀርመኗ ማርበርግ ከተማ ነው። በሰውነት ውስጥ የሚገኝ ፈሳሽና ደም በህሙማኑ አካል ላይ በሚገኝ የቀዳዳ ክፍል ፈሶ እንዲወጣ በማድረግና የውስጥ የሰውነት ክፍሎችን ከጥቅም ውጭ አድርጎ ህይወትን የሚቀጥፉት ኢቦላም ሆነ ማርበርግ ፊሎቨርዲ ወይም ፊሎ ቫይረስ የተሰኘው ተመሳሳይ ተህዋሲ ዝርያ ቤተሰቦች መሆናቸው ይጠቀሳል። በዚህ አደገኛ ቫይረስ የተጠቃ አንድ ሰው በሰሜናዊ የታንዛኒያ ግዛት መገኘቱን የአገሪቱ ፕሬዝዳንት ሳሚያ ሱሉሁ አስታውቀዋል። በመዲናዋ ዶዶማ ከዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገብረ ኢየሱስ ጋር በመሆን በሰጡት መግለጫ በማርበርግ ቫይረስ የተያዙ ሰዎች መገኘታቸውን የገለጹ ሲሆን፣ ከዚያ ቀደም ብሎ የዓለም ጤና ድርጅት ባወጣው ሪፖርት ካጌራ በምትባል ግዛት በቫይረሱ የተጠቁ ስምንት ሰዎች ህይወት ማለፉን አስታውቆ ነበር። ይህ በእንዲህ እንዳለ በዓለም ዙሪያ እንደ ማርበርግ ያሉ ገዳይ ወረርሽኞች ሲከሰቱ መንግስታትን በማስተባበር የተፋጠነ ምላሽ በመስጠት የሚታወቀው የዓለም ጤና ድርጅት ከፍተኛ መዋጮ ከፋይ ሀገር የሆነችው አሜሪካ በትራምፕ ትዕዛዝ ከአባልነት መውጣቷ ተሰምቷል። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አሜሪካ ከዓለም ጤና ድርጅት አባልነት እንድትወጣ የሚያስችል ፕሬዝዳንታዊ ትዕዛዝ መፈረማቸው የተሰማ ሲሆን፣ ከዓመታት በፊት ጀምረውት የነበረውን አሜሪካንን ከድርጅቱ የማስወጣት ሂደት የእርሳቸው ተተኪ በነበሩት ተሰናባቹ ባይደን መሰረዙ የሚታወስ ነው። ድርጅቱ ከበዛ ፖለቲካዊ ተጽዕኖ አለመላቀቁ እንዲሁም አሜሪካ ለዚህ ድርጅት የምታወጣው ከፍተኛና ፍትሐዊ ያልሆነ የመዋጮ ክፍያ ምክንያት አሜሪካ ከድርጅቱ መውጣት እንዳለባት ጠቅሰዋል። አሜሪካ የድርጅቱ ከፍተኛ መዋጮ ከፋይ ሀገር ስትሆን፣ የዋሽንግተን ከድርጅቱ መውጣት የዓለም ጤና ድርጅት ተላላፊ በሽታዎችን ለመከላከል በሚያደርገው ጥረት ላይ ችግር ይፈጥራል በሚል በርካቶች ሀሳብ እየሰጡ ነው።
There is no approved antiviral treatment or vaccine as of now. However, the WHO recommends supportive care.